1 ሚሊዮን የሚጠጉ ዲያስፖራዎች ወደ ሀገር ቤት እንዲገቡ በቀረበው ጥሪ መሰረት በቦሌ ዓለም አቀፍ አየር መንገድ በርካቶች እየገቡ ይገኛሉ። አንድ ሻንጣ ለወገኔ በሚል ለጤና አገልግሎት ግብዓት የሚሆን ድጋፍ ለማሰባሰብ ከዚህ ቀደም ዲያስፖራው ዘመቻ ሲያካሂድ መቆየቱ ይታወሳል። በዚሁ መሰረትም ዲያስፖራዎች የወደሙ የጤና ተቋማትን መልሶ ለማቋቋም በሚደረገው ጥረት የበኩላቸውን ለመወጣት የሕክምና ግብዓት ይዘው በመግባት በመለገስ ላይ ናቸው። በስፍራው ተገኝተው ድጋፍ ያደረጉ ዲያስፖራዎችም የተሰማቸውን ደስታ ገልጸው በቀጣይም ድጋፉ ተጠናክሮ መቀጠል አለበት ብለዋል።
አይ፣ እኔ በጣም አሁን በደረሰው ትልቅ ጥፋት በጣም ተናድጄ በፍቅር የሀገር ፍቅሬም አለ ግን በንዴትም አለና ሀሳብ ለመምጣት ሁሉ አልነበረኝም። ግን አገሬ እንደዚህ ሲሆን ጊዜ መስሪያ ቤት ሁሉ አሁን አዲስ አዲስ ነበር የጀመርኩ፣ መስሪያ ቤት አይፈቀድልኝም ነበር። ግን አለቃዬን አስፈቅጄ ለትንሽ ጊዜ ያፍቀድልኝ መድኃኒት፣ እህቴ ዶክተር ናትና አንድ ላይ ሆነን የስንትና ስንት ብር equipment፣ የ surgery equipment፣ መድኃኒት አሰባሰብን ሁለት ሻንጣ ሙሉ ለማምጣት ፈልጌ ለዚህ ነው መገናኝና ደግሞ ለኢትዮጵያን ዲያስፖራ million challenge ስለዚህ ለእሱ መቆጠር እፈልጋለሁ።
የመጣሁት እንግዲህ ከአቴንስ ነው። ስሜ ተክሌ ምስራቅ እባላለሁ። ሀገራዊ ጥሪ ይህንን በማስመልከት እንግዲህ ያው አሰባስበን ይዘን መጥተናል። እንግዲህ ከችግሩ አንጻር ሁሉም ይህንን ነገር ይመለከተዋል። ኢትዮጵያ የተባለ በሙሉ ይመለከተዋል። ሁሉም ሰው ይመለከተዋል እና ይሄ ችግር ተቀርፎ ለሀገራችን ሰላም ተረጋግጦ እስኪመጣ ድረስ ሁሉም የበኩሉን አስተዋጽኦ እንዲያደርግ እንጠብቃለን።
የ transportation load ይዞ ለመምጣት ችግር አለ። ያመጣሁት 50 ፓውንድ የሚመዝን medical supply ነው። It's about $2000 US dollar worth የሚያደርግ medical equipment ነው። ለተጎዱት ወታደሮቻችን፣ ዘመዶቻችን፣ ህዝባችን እንዲረዳ ብለን ነው ያመጣነው።
በቦሌ ዓለም አቀፍ አየር መንገድ በተዘጋጀው ጊዜያዊ ድጋፍ ማሰባሰቢያ ማዕከል ተገኝተው ድጋፉን የተረከቡት የጤና ሚኒስትሯ ዶክተር ሊያ ታደሰ የሀገራቸውን ጥሪ ተቀብለው ወደ ሀገር ቤት እየገቡ የሚገኙ ዲያስፖራዎች እያደረጉ ያሉት ድጋፍ ለስራችን ብርታት ይሆነናል ብለዋል።
በርካታ ጤና ተቋማት መጎዳታቸው ይታወቃል። እነዛን መልሶ ለመገንባት፣ ወደ ስራ ለማስገባት በዚሁ በሀገራዊ ጥሪ ውስጥ እየመጡ ያሉ ዲያስፖራም ብዙ ድጋፍ ለማድረግ ምን ያህል በጣም ተነሳስተው እንዳለ ይታወቃል። በዚህ ሂደት ውስጥም እየገቡ ያሉ የተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከተለያዩ ሀገራት እየገቡ ብዙ ድጋፎችን እያመጡ፣ የሕክምና ግብአቶችን እያመጡ አግኝተናል። በጣም በጣም ደስ የሚል ምላሽ ነው እየሰጡ ያሉት። በርካታ ድጋፎችን ይዘው መምጣት ብቻም ሳይሆን በገንዘብም እዚህ ድጋፍ ባንክ ውስጥ እየሰጡ ያሉም አሉ። በሕክምና ግብአቱም ብዙ ነው እየሰጡ ያሉት። ወደ ሀገራቸውም በዚህ ሁኔታ መምጣታቸውም እጅግ ደስ ብሏቸዋል። ለእኛም ይሄ ትልቅ ብርታት የሚሆንና ትልቅ ሞራል የሚሆን፣ ትልቅ ስንቅ የሚሆን ነው።
በርካቶች በቡድንም በግልም ድጋፍ እያደረጉ መሆኑን የገለጹት ዶክተር ሊያ ድጋፉ የሕክምና ተቋማትን መልሶ ለማቋቋም ትልቅ አስተዋጽኦ እንዳለውም ተናግረዋል።
ድጋፉ በአጠቃላይ እስካሁን እየተካሄደ ያለው በሁለት መንገዱ ነው። አንደኛ መንገደኞች በራሳቸው ሲመጡ ከራሳቸው ወይ ከተፈቀደላቸው ሻንጣ ቀንሰው ወይ ደግሞ ተጨማሪ ክፍያ ከፍለው በእጃቸው የሚችሉትን እቃ አሰባስበው ወይ በቡድን ወይ በግል እያመጡ ይገኛል። ይሄ እንግዲህ ላለፉት በተለይ 2 ሳምንታት በርካታ እቃዎችን እንደዚሁ እየመጡ ይገኛሉ። ከዚህ ጎን ለጎን ግን በተለይ ደግሞ በስፋት ድጋፍ ሊሆን የሚችል እቃዎችን፣ ትልልቅ የሕክምና መሳሪያዎችንም አሰባስበው በካርጎ፣ በአየር መንገድም በመርከብም አስጭነው ደግሞ መላክ የጀመሩም ቡድኖች አሉ። ለመላክም አሰባስበው ደግሞ የመላኪያ ወጪዎችን ለመሸፈንም የገንዘብ ማሰባሰብ ስራም እየሰሩ አሉ። ይሄ እንግዲህ ብዙ ጥቅም ነው የሚኖረው። ትልቅ እነዚህን ተቋማት ወደ ነበሩበት ለመመለስ ብቻም ሳይሆን ሁሌም እንደምንለው ከነበሩበት የተሻለ ለማድረግም የሚያግዝ የድጋፍ ነው እየተሰባሰበ ያለው።
ድጋፉ በተሳለጠ መልኩ እንዲከናወንም የጤና ሚኒስቴር ከባለድርሻ አካላት ጋር ተቀናጅቶ እየሰራ መሆኑንም አብራርተዋል።